ስምሽን ፊያሜታ ነበር ያልሽ?
አዎ፣ ፊያሜታ ጊላይ ይበሃል።
እንግዳ ስም ነው።
ከጽሁፍና ከአዘጋጁ ብሎም ተዋናዮቹ ባሻገር ቲያትሩን ነፍስ ከሚዘሩለት ነገሮች መካከል መብራት አንዱ ነው።
ቤርሙዳ safe house እየተባለ የሚቀለድበት ጣር መፈብረኪያ ስፍራ።
ብርሃን ማለት መጀመሪያ ለፍጥረት መሰረታዊ ነገር ነው፣ ለቲያትር ብቻ ሳይሆን። ብርሃን ባይኖር ምናልባት ብዙ ነገሮች የሉም። ለምሳሌ ቀለም የለም፣ form የለም፣ texture የለም። ስለዚህ መሰረታዊ ነገር ነው ማለት ነው። እነዚህ ነገሮች በዓለም ላይ ያሉ ክንውኖችን እንድናይ የሚረዱ ነገሮች ናቸው።
በጥንቱ ጊዜ ሰዎች ቲያትር ሲያወሩ እሳት ዙሪያ ነው የሚሰበሰቡት እና እሳቱ ሞቅ ያለበት ጊዜ ላይ ጨዋታውን በጣም የሚደራበት ጊዜ ነው። በኋላ እሳቱም እየደበዘዘ ጨዋታውም ወደ መዝጊያ እየሄደ ይቃረባል እና ከሞላ ጎደል ተመሳሳይ ነው እንትኑ አሁን የምንጠቀምበት መብራት። አሁን ከተረት ከቤተሰብ ወጥቶ እንግዲህ ወደ መድረክ እንዲህ በመጣበት ጊዜ ከጥንት ጀምሮ ወይ ብርሃን ፍለጋ ውጪ ቀን በፀሐይ ብርሃን ይታያል። በኋላ ደግሞ ቤት ውስጥ መሆን ሲጀምር ደግሞ የግድ መብራት ያስፈልጋል እና የመጀመሪያ ዋና መሰረታዊ ነገር ሰው እንዲታይ ማድረግ ነው የመብራት ጥቅሙ።
ለጥበብ በተለየ ደግሞ በመድረክ ተመድራኪው በአዘጋጅ ነፍስ ለሚዘራለት ቲያትር በርካታ የጀርባ አጥንት ናቸው የምንላቸው አያሌ የምንጠቅሳቸው ጉዳዮች ቢኖሩም ከድምፅ ለጥቆ መብራት አንዱ ተዋናይ ስለመሆኑ በዓለም ላይ ያሉ የቲያትር ጠበብቶች ይስማማሉ። በተለያዩ የውጭ ሀገራት የመብራት ስርጭት ጉዳይ ተራቆ ብዙ እርምጃ መራመዱ የአደባባይ ሀቅ ነው።
Lighting የምንለው ነገር የብርሃን ስርጭት እና ቲያትርን ቲያትር ከሚያሰኙ ነገሮች በተለይ ከ sound effect ጋር በጣም ሲቀናጅ መሰረታዊ አገልግሎት የሚሰጥ ነገር ነው። ያለሱ ልትሰሪም አትችይም። አንደኛ መድረኩን ከማፍካት ጀምሮ ጠቀሜታ አለ። Actor ኡ እያንዳንዱ የሰውነት ክፍሉ በተለይ ይሄ ፊቱ አካባቢ ያሉ እነዚህ የሚጎረጉዱ የአይናችን ቦታዎች በጣም ስሜት ገላጭ ነው አይን እንደምታውቂውና እነሱ ሁሉ እያንዳንዱ ነገሩ መታየት መቻል አለበት መድረክ ላይ። ሌሎች የመተወኛ ስፍራዎችን በሙሉ መፍካት መቻል አለባቸው።
ተመልካች ከቤቱ ስራዬ ብሎ ወደ ቲያትር ለማየት ሲመጣ ወይም ወደ ቲያትር ቤቶች ሲመጣ ዓላማው ቲያትር ማየት ነው አይደል? ማየት የሚለው concept አለ። ማየት የሚባለው ነገር ደግሞ እንዲኖር ካስፈለገ ብርሃን ያስፈልጋል። ብርሃን ከሌለ ማየት የሚባል ነገር የለም። ስለዚህ መሰረታዊነቱ ከዚህ ነው የሚጀምረው። ገና ተመልካች ቲያትር ልመልከት ሲል ይጀምራል ማለት ነው light። እንዳለመታደል ሆኖ በእኛ ሀገር የ light ጥቅሙም የ light ትርጉምም በቅጡ ተሰርቷል ብዬ አላስብም፣ እኔንም ጨምሮ ማለት ነው።
የብርሃን አስተሳሰብን በብዙ ቴክኖሎጂ አይነቶች ሲተገብሩት እያየን ከጊዜ ወደ ጊዜ በተለየ መልኩ እየተሽሞነሞነ በቴክኖሎጂ ከፍ እያለ የሲኒማቶግራፊ ቀመርን ከብርሃን በማዋደድ ሌሎች መሰረታዊ የምንላቸውን የመኪና መብራት፣ የትራስኬ መብራት፣ የመንገድ ላይ መብራት ወደ ጎን ትተን በዋናነት ምስሉ ኢትዮጵያዊ አሊያም አፍሪካዊ ምልከታ እንዲኖረው ከእውነታው ዓለም ጋር ለማቀራረብ ብሎም ምስሉ የፊልሙን ታሪክ እንዲደግፍ ለማድረግ ብርሃንን ከሲኒማቶግራፊው የማዋደድ ልማድ አድጎ ዛሬ ላይ አጃኢብ የሚያሰኙ ስራዎች እየተፈበረኩ ነው። በዚህ ግድም ደግሞ ይሄ ሁሉ በቴክኖሎጂ የሚራቀቁበትን የመብራት ስራ ዛሬ ላይ ቲያትር ቤቶቻችን በአዘጋጆቻቸው እገዛ ሲኒማቶግራፊ ጥበብ ሳያሻቸው መብራትን በቀለማት በማስደነስ ብዙ ቲያትሮችን እንካችሁ እያሉን ነው። ምክንያቱም መብራት ከቀለም ሲዋሃድ ስሜትን የማንጸባረቅ አቅም አለውና።
ያለ ምክንያት አይደለም ቀለማቱን የምትመርጩ በራሱ። ለምሳሌ ሰማያዊ አለ፣ ደማቅ ሰማያዊ አለ፣ light blue የምንለው ደግሞ አለ።
እነሱን መቼ የት ቦታ ነው የምትመርጫቸው? ጥንቃቄ ማድረግ መቻል አለብሽ። የተመልካችን አይን በማይረብሽ ሁኔታ የተገቢውን ስሜት ለመስጠት አስበሽ ከዛ ውጪ ከስሜት እንደውም የሚያናጥቡ አሉ አንዳንዶች የሚረብሹሽ አይንሽ ላይ፣ actor ኦቹን የት እንዳሉ እንኳን የማያስታውቅ የሆነ ብዥታ የሚፈጥሩ እንደዚህ አይነት ነገሮች በጣም አስቸጋሪ ናቸው። ተመልካች በምቾት ውስጥ ሆኖ ነው ያኛውን ስሜት የሚጋራው። መብራቱ የሚረብሸው ከሆነ በጣም አደገኛ ነገር ነው እና የትኛውን ቀለም በየትኛው መጠን ምን አይነት ድባብ ላይ ስሜት ላይ ትጠቀሚዋለሽ የሚለውን መለየት መቻል አለብሽ።
የመድረክ ብርሃን የተፈጥሮ ግልባጭ ነው። በአንድ በኩል ውጪ ቀን መሆኑን ምሽት መሆኑን የሚነግርሽ ሰማይና particularly እዛ አካባቢ የሚበራው ብርሃን ነው። ሰማይ በጣም ክረምት መሆኑን ይነግርሻል፣ በጋ መሆኑን ይነግርሻል፣ ጨለማ መሆኑን ይነግርሻል፣ እየነጋ መሆኑን ይነግርሻል፣ እየመሸ መሆኑን ይነግርሻል፣ ቀትር መሆኑን ይነግርሻል። ይሄ ሁሉ ሰማይ ነው። ሰማይና ፀሐይ ተዳምረው ነው። አሁን መድረክ ላይም ስትመጣ የሰማዩን effect universal ብለን እንጠቅሰዋለን ወይም ጄኔራል ብለን እንጠቅሰዋለን። አጠቃላይ mood ኡን የሚያመጣልን እሱ ነው። ነገር ግን እዛ ውስጥ ደግሞ specific light ደግሞ እንጠቀማለን። Specific light ኡ ደግሞ ለምሳሌ የግለሰብ ቤት ሊሆን ይችላል፣ ግቢ ሊሆን ይችላል፣ ወይ የእርሻ ቦታ ሊሆን ይችላል። እነዚህን ደግሞ specific light ኡ ያመጣልናል።
ምን እያሰራሽ ነው?
አሁን እኮ ከታች ማንም የለም። ሰዓቱ ገና አይደል እንዴ?
የፈለገ ገና ይሁን። ይህን በር አልፈሽ ለመሄድ እንዳትሞክር። መቼም ይሁን መቼ።
መቼም ይሁን መቼ? እሺ፣ ሰዎች ሁሉ ወጥተው ከሄዱና ከመሸ ቢሆን?
በፍጹም።
ወይ ደግሞ እሺ፣ እሑድ ቀንም ራዲዮን ማዳመጥ አልችልም?
አናይ፣